ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ዛሬ ደግሞ ማንቸስተር ሲቲ ላይ ቆይታ የምናደርግ ይሆናል። ከፕሮግራሙን ከማዳመጣችሁ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብራችሁን ቆዩ። ማንቸስተር ሲቲ በአውሮፓ ላይ ባሉ ታላላቅ የስፖርት ሚዲያዎችም ሆነ ሀገራችን ላይ ባሉ ሚዲያዎች የተዘነጋ፣ የተረሳ ነው የሚመስለው። ያለፉትን 7ና 8 የፕሪሚየር ሊግ ዓመታትን ፔፕ ጋርዲዮላንና ማንቸስተር ሲቲን ከፊት ሳያስቀድም የሚያወራ የትኛው ሚዲያ አልነበረም። በዘንድሮ season ግን ማንቸስተር ሲቲ ካሳለፈው አስከፊ የውድድር ዓመት በኋላ ሁሉም ሚዲያዎች ትኩረት ያደረጉት የፕሪሚየር ሊጉ ሻምፒዮን የሆነው ሊቨርፑልና ወደ ሻምፒዮንነት ለመመለስ፣ ከረጅም ዓመት በኋላ ወደ ሻምፒዮንነት ለመመለስ ራሱን እያደሰ፣ እያስተካከለ፣ በዝውውሩ ንቁ ተሳትፎ እያደረገ ስላለው አርሰናል ነው እንጂ ፔፕ ጋርዲዮላ እና ማንቸስተር ሲቲ በብዙዎቹ የተረሱ ሆነዋል። እና ዛሬ እስቲ ስለ ማንቸስተር ሲቲ አንዳንድ ዳሰሳዎችን የምናደርግ ይሆናል። ማንቸስተር ሲቲ በዚህ በያዝነው የተጫዋቾች የዝውውር መስኮት የተወሰኑ ተጫዋቾችን አምጥቷል። ማንቸስተር ሲቲ ግን በዚህ ክረምት ብቻ ሳይሆን ከአለፈው የውድድር ዓመት ከ January ጀምሮ ራሱን ለማጠናከር ሰፋ ያሉ ስራዎችን የሰራ ቡድን ነው። በተለይ በተለይ በዚህኛው season፣ በዚህ ክረምት አሁን በተጫዋቾች የዝውውር መስኮት አይት ኑሪን ከወልቨርሃምፕተን ወንደረርስ ማስፈረሙ ይታወቃል። ራይንደርስን ከኤሲ ሚላን አምጥቷል። እንደገና ሪያን ቼርኪን ከሊዮን ማስፈረሙ ይታወቃል። በተለይ ቼርኪ በማንቸስተር ዩናይትድ በጥብቅ ይፈለጋል ሲባል፣ አብዛኛው ክለቦች ሊቨርፑልን ጨምሮ ብዙ ክለቦች ይፈልጉታል ሲባል እንደነበረ ይታወቃል። ግን በመጨረሻ ፔፕ ጋርዲዮላ ወደ ስብስባቸው ቀላቅለውታል። ከቼልሲም ተጠባባቂ ይሁን እንጂ ግብ ጠባቂ ማስፈረም ችሏል። ግን ከዛ በፊት የነበረው በ January ላይ ያስፈረማቸው ዝውውሮች፣ አመቱን ሲጀምር፣ የተጠናቀቀ የውድድር አመትን ሲጀምር በዝውውር ገበያው ላይ ምንም አይነት ተሳትፎ ሳያደርግ ጀመረ ብሎ በድፍረት መናገር ይቻላል። ምክንያቱም ከዚህ በፊት የምናውቀው ማንቸስተር ሲቲ ዋንጫ አንስቶ ሻምፒዮን ሆኖ ብዙ ክብሮችን ይዞ እየጨረሰ አይመስልም ነበር። ወደ ዝውውር ገበያው ሲመጣ ብዙ ክፍተት ያለበት፣ ራሱን ለማሻሻል መስራት ያለበት ክለብ እስኪመስል ድረስ ሻምፒዮን የሆኑ ተጫዋቾች ላይ አራትና አምስት ተፎካካሪ ተጫዋቾችን እነዛ ሻምፒዮን ስለሆኑ እንዳይዘናጉ ሊያነቃቸው የሚችል ዝውውር ሲያደርግ የምናውቀው ፔፕ ጋርዲዮላ በተጠናቀቀ የውድድር ዓመት ግን ከሳቪኒዮ ውጭ ምንም አይነት ዝውውር ሳይፈጽም ነበር ቀጥታ ወደ ውድድሩ የገባው። አነሳሱም የመጀመሪያ ሳምንታትን የተሻለ ማንቸስተር ሲቲ ማየት ችለን ነበር። ከዛ በኋላ ግን ልክ ሮድሪጎ ከተጎዳ በኋላ በጣም ያሽቆለቆለ ማንቸስተር ሲቲ መሆኑን ሁሉ እስክንጠራጠር፣ ምክንያቱም የፔፕ ቡድን በዛ ልክ ብዙ ጨዋታዎችን ሲሸነፍ፣ ብዙ ጎሎች የተቆጠሩበት የሚሸነፍ አይነት ቡድን አይደለም። ሽንፈት ለሱ በጣም አንገሽጋሽና በቃ allergic ኩ እንደሆነ የምናውቀው ፔፕ ጋርዲዮላ ራሱን እስከ መጉዳት ሁሉ ደርሶ ያየንበት የውድድር ዓመት ነበር። ግን ከግማሽ season በኋላ ኦማር ማርሙሽን ወደ ስብስቡ ቀላቅሏል። ኩሳኖቭን አምጥቷል። ራሱን ለማስተካከል ብዙ እርምጃዎችን ወስዷል። በተለይ ደግሞ በጣም ጠቅሞታል ብሎ መናገር ይቻላል። ምክንያቱም በውድድር ዓመቱ መጨረሻ የቻምፒየንስ ሊግ ቦታን ይዞ እንዲያጠናቅቅ አድርገውታል። እነዚህ ዝውውሮች ኒኮ ጎንዛሌዝን አምጥቷል፣ የሮድሪን ቦታ እንዲተካለት፣ ያሉትን ልጆችም አድሶ መንፈሳቸው የተሻለ እንዲሆን አድርጎ ከአዲስ ዝውውሮች ጋር አቀናጅቷቸው የተሻለን ቦታ ይዞ ለማጠናቀቅ በመጨረሻው ሶስተኝነት ደረጃ ይዞ ነው ያጠናቀቀው። በፔፕ ጋርዲዮላ ዋንጫን ለምደን ስለነበረ ያው ከራሱ ጋር ስናወዳድረው ነው የፔፕ ጋርዲዮላ ያለፈው season የውድቀት ዓመት ብለን የምንናገረው። ከራሱ ጋር ካልሆነ ከሌላ ክለቦች ጋር ሲነጻጸር ሶስተኛ ደረጃን ይዞ ማጠናቀቅ ምናልባት ምንም ላይሆን ይችላል። ግን እሱ ራሱን ማንቸስተር ሲቲ በፔፕ ስር ራሱን ካስቀመጠበት ደረጃ ተነስተን ስናነጻጽር ነው ያለፈው የውድድር ዓመት ለማንቸስተር ሲቲ ትልቅ ውድቀት የሆነ የውድድር ዓመት እንደነበረ በድፍረት መናገር የምንችለው። በተለይ በተለይ ያለምንም ዋንጫ ያጠናቀቀበት፣ ከዛ በኋላ የዓለም ክለቦች ሻምፒዮን ላይ ቢሳተፍም በተለይ አዳዲስ ተጫዋቾቹን ይዞ January ላይ የመጡትን በቻምፒየንስ ሊግ ቦታን ይዞ እንዲያጠናቅቅ የረዱትን ተጫዋቾችንም ጨምሮ ይዞ የተሻለ ለዋንጫ ግምት ቢሰጠውም ከውድድሩ በጊዜ ነው የተሰናበተው። ከዛ አንጻር አሁን ቀጣዩ ማንቸስተር ሲቲ ምን ሊመስል ይችላል? ተዘንግቷል፣ ተረስቷል ማለት ይቻላል። ፔፕ ጋርዲዮላ በእርግጠኝነት ይሄ ብዙም ወደ ሚዲያው እንትን አለማለቱ፣ ልታይ ልታይ አለማለቱ አሁን በዚህ ክረምት በጣም የጠቀመው ነው የሚመስለው። አንደኛ ከጫና ነፃ ሆኗል፣ እኔ እንደማስበው ማለት ነው። ከጫና ነፃ ነው በአሁን ሰዓት። ምክንያቱም አጠቃላይ አሁን የሚዲያዎች ወሬ በአጠቃላይ ምንድን ነው? ቀጣይ አርሰናል ለዋንጫ ራሱን እያዘጋጀ ነው። ሰፋ ያለ ዝውውሮች ላይ ተሳትፏል። ያመጣቸው ተጫዋቾች አሉ። ይህ የአምናው ሻምፒዮን ሊቨርፑል ደግሞ ሻምፒዮንነቱን ለማስጠበቅ አሁንም ትልልቅ የሚባሉ በጣም quality ያላቸው ዝውውሮችን ነው እየፈጸመ ያለውና ከዛ አንጻር ማንቸስተር ሲቲ ተረስቷል፣ ተዘንግቷል። ግን በዚህ መረሳት ውስጥ ፔፕ ጋርዲዮላ ራሱን እያስተካከለ እየሰራ ወደ ሀያልነቱ ለመመለስ ነገሮችን እያስተካከለ ያለ ነው የሚመስለው። ዝውውሮችንም ስናያቸው ከ January ጀምሮ ያሉ ዝውውሮች እና አሁን ላይ በዚህ ክረምት የተቀላቀሉ ተጫዋቾችን ጨምሮ ስናይ ቀጣይ አስፈሪው ማንቸስተር ሲቲ ልናይ የምንችልበት እድል ሰፊ እንደሆነ በደንብ እንትን ይታወቃል። ምክንያቱም ክፍተቶቹ ላይ አሁን እየሰራ ነው ያለው ፔፕ ጋርዲዮላ በብዛት። በተለይ አምና ባሳለፈው የውድድር ዓመት የነበረው በጣም ደካማ ደካማ የነበሩ ተጫዋቾች፣ ብዙ ክፍተቶች የታዩባቸው ቦታዎች ላይ ተጫዋቾችን እያስፈረመ ነው ያለው። እንደውም አሁን አብዛኛው ሰው የሚጠብቀው በማንቸስተር ሲቲ ከዚህ በኋላ ዝውውር ላይ ግብ ጠባቂ ላይ የኤደርሰን ትክክለኛ ተተኪ ማን ነው ሊሆን የሚችለው? ከዚህ በፊት በነበረው season ኤደርሰን አብዛኛው ጨዋታዎችን በጉዳት ከቡድኑ ጋር ሳይገኝ ሲቀር የእሱ ተተኪ ሆኖ ሁለተኛ ግብ ጠባቂ ሆኖ ወደ ሜዳ ይገባ የነበረው ኦርቴጋ ምን አይነት ግብ ጠባቂ ነው? ስንት ጎሎች ናቸው በሱ ስህተት? ምን አይነት በቃ ደካማ የሚባል የውድድር ዓመት ማንቸስተር ሲቲ ለማሳለፉ ትልቁም እንደ ችግር ሊነሳ የሚችለው ተተኪ የሆነ የኤደርሰን ተጠባባቂ ጥሩ ግብ ጠባቂ ያለመያዙ። በኦርቴጋ ስህተቶች ብዙ ብዙ የሚባሉ ጎሎች ማንቸስተር ሲቲ ላይ ተቆጥረው ያውቃሉ። ሲቀጥል ለማንቸስተር ሲቲ ሁለተኛ ግብ ጠባቂ ለመሆንም ብቁ የሆነ ተጫዋች ነው ብዬ በጭራሽ አላምንም እና አሁን ቀጣይ ፔፕ ጋርዲዮላ ትክክለኛ የሚባል የኤደርሰን ተተኪ በዚህ ክረምት ወደ ክለቡ ሊቀላቀል ይችላል ተብሎ በስፋት ይጠበቃል። ሌላኛው አሁንም ያልተተካው ዝውውር አሁንም ክፍተት ያለበት የካይል ዎከር ቦታ ነው። ካይል ዎከር እንደሚታወቀው ከኤሲ ሚላን በውሰት ከሄደበት ተመልሶ ወደ እንግሊዝ ተመልሶ መምጣቱ ይታወቃል። ለበርንሌ ፊርማውን አኑሯል። በ5 ሚሊዮን ዩሮ ነው፣ ፓውንድ ነው ወደ ለበርንሌ የተሸጠውና የእሱ ቦታ አሁንም ክፍተት ያለበት የማንቸስተር ሲቲ ቦታ እንደሆነ በግልጽ የሚታይ ነው። ያንን ቦታም ለመሸፈን አሁን በስፋት እየተነሳ ያለ ዝውውር አለ። ዴምፍሬስን ከኢንተር ሚላን 25 ሚሊዮን ዩሮ ነው ውል ማፍረሻው፣ እሱን ከፍሎ ሊያመጣ ይችላል የሚሉ ዘገባዎች በስፋት እየተነገሩ ነው ያሉት። በትክክልም ደግሞ ለፔፕ ጋርዲዮላ ተተኪ ክፍት የሆነ ቦታ፣ በአሁኑ ሰዓት ክፍት የሆነ ቦታ፣ በቀጣይ የተሻለ ነገር የተሻለ የውድድር ዓመት ለማሳለፍ ወደ ሀያልነቱ መመለስ ካሰበ አሁንም ያልተተኩ ተጫዋቾች፣ መታደስ የሚፈልጉ ቦታዎች አሉና የካይል ዎከር ቦታ ክፍት ነው። ምንም በሱ ቦታ ላይ ሁነኛ የሚባል ይሄ ትክክለኛ የተከላካይ ስፍራ ተጫዋች የለውም ክለቡ፣ የቀኝ መስመር ተከላካይ ማለት ነው። ስለዚህ በካይል ዎከር ቦታ ዴምፍሪስን ከኢንተር ሚላን ሊያመጣ እንደሚችል በስፋት እየተዘገበ ነው። ዴምፍሪስ በኢንተር ሚላን በጉዳት ካሳለፋቸው ጊዜያቶች ውጪ 29 ጨዋታዎች ላይ መሳተፍ ችሏል። ወደ 7 ጎሎችን አስቆጥሯል። Assist ም ከ5 ከ6 በላይ assist ኦችን ማድረግ ችሏል። ይሄ ለፔፕ ጋርዲዮላ ጨዋታ የሚሆን አይነት ተጫዋች ነው። ስለዚህ እሱን በካይል ዎከር ቦታ መተካት የሚችል ከሆነ፣ አሊያም ደግሞ በሌላ ተጫዋችም ቢሆን ካይል ዎከርን መተካት የሚችል ከሆነ አማካኝ ክፍልና የአጥቂ መስመሩን በተሻለ ማቀናጀት ችሏል። የተከላካይ ስፍራ ተጫዋቾችን ደግሞ ቀድሞ ነበር እነ ኩሳኖቭን ማምጣት የቻለውና ከዛ አንጻር አሁን ለቀጣዩ season የተሻለ የምንለው ማንቸስተር ሲቲ ምናልባትም ይሄ እሱ መስራት የሚችላቸው ምን አይነት ቡድኖች እንደሆኑ ፔፕ ጋርዲዮላ በተደጋጋሚ ማየት ችለናል። ባለፈው ዓመት በቃ ፔፕ ጋርዲዮላ ሀሳብ አጥሮታል፣ መልቀቅ አለበት ተብሎ በስፋት ሲነገር ነበር። በተለይ ደግሞ መጥፎ season እያሳለፈ ለማንቸስተር ሲቲ ፊርማውን ማኖሩ አነጋጋሪ ነበር በሰዓቱ። ምክንያቱም በቃ ማንቸስተር ሲቲ ሊለቅ ነው ሲባል ነበር። ግን ያንን ሀያል ቡድን ገንብቶ በፕሪሚየር ሊጉ ላይ በጣም dominate ያደረገ፣ እንግሊዝ ፕሪሚየር ሊግን በተለያዩ ዓመታት በፉክክር የሚታወቀውን ሊግ ለ4 ተከታታይ ዓመት ብቻውን dominate አድርጎ አዲስ ታሪክ መጻፍ የቻለ አሰልጣኝ ያንን ሀያል ቡድን አሳይቶ ማንቸስተር ሲቲ ችግር ውስጥ ሲሆን ጥሎ መሄድ የፈለገ አይመስልም። ምክንያቱም ቡድኑን አስተካክሎ አድሶ ነው መልቀቅ የፈለገውና ከዛ አንጻር አሁን ዝውውሮቹ ሲታዩ ድምፅ አጥፍቶ የሚሰራቸው ስራዎችን ስናይ ከዝውውሮቹ ተነስተን ቡድን ውስጥ ያሉት አብረው ያለፉትን ዓመታት ሻምፒዮን የሆኑ ተጫዋቾች አሁን እነ ኤርሊንግ ሃላንድ፣ ሮድሪ ከጉዳት ተመልሷል። አመት ሙሉ ቡድኑ ማገልገል አልቻለም። ፊል ፎደን አለ፣ እነ ዶኩ፣ ጃክ ግሪሊሽ በእርግጥ ክለቡን የሚለቅ ተጫዋች ነው። በዚህ season ጥሩ ክፍያ የሚቀርብ ከሆነ ጃክ ግሪሊሽን ለመሸጥ ማንቸስተር ሲቲ ዝግጁ ነው። እነ በርናርዶ ሲልቫ አሉ፣ እነ ጋቫርዲዮል አሉ የተከላካይ ስፍራ ላይ፣ እነ ኮቫሲች አሁን ጉዳት ላይ ቢሆንም መሀል ክፍሉ ላይ ኮቫሲች አለ፣ እነ አካንጂ፣ ሩብን ዲያዝ፣ ሪኮ ሉዊስ በጣም ብዙ የሚባሉ እሱ ያበቃቸው ራሱ ተጫዋቾች አሉ፣ እነ ዶኩ አሉ። ስለዚህ እነዚህን ተጫዋቾች ይዞ አዳዲስ ዝውውሮችን ጨምሮ ማንቸስተር ሲቲ ቀጣይ ዓመት አስፈሪ ሆኖ ሊመጣ እንደሚችል በደንብ ነው የሚጠበቀው። ምክንያቱም ሰውየው ፔፕ ጋርዲዮላ ስለሆነ አምና ነገሮች ተበላሽተው ሀሳብ አጥሮታል ቢባልም ይሄ ጥሩ የጥሞና ጊዜ ይዞ የተሻሉ ዝውውሮችን አድርጎ ድምፅ አጥፍቶ እየሰራ ወደ ውድድር ዓመቱ ሊመጣ በዝግጅት ላይ ያለ አሰልጣኝ ከመሆኑ አንጻር ቀጣዩ ዓመት ለማንቸስተር ሲቲ ምናልባት ብሩህ ሊሆን እንደሚችል ማሳያ የሚሆኑ ዝውውሮች ናቸው ከ January ጀምሮ እየተካሄዱ ያሉት። በተለይ በተለይ ከዚህ በኋላ ግብ ጠባቂ ላይና በዎከር ቦታ ጠንክሮ ሰርቶ የተሻለ ተጫዋቾችን ማምጣት የሚችል ከሆነ በቀጣይ season ከሊቨርፑል፣ ከአርሰናል እኩል አሁን ትኩረት ባይሰጠውም በሊጉ ግን ከፍተኛ ፉክክር ሊያደርግ የሚችል፣ ወደ ሀያልነቱ ሊመለስ የሚችል ማንቸስተር ሲቲ ልናይ የምንችልበት እድል ሰፊ ነው። የማንቸስተር ሲቲ ደጋፊዎች ቀጣይ ዓመት ምን ታስባላችሁ? ፔፕ ጋርዲዮላ ወደ ይሄ ሽንፈትን ወደ እንዳታውቁ ያደረገውን አይነት ቡድን መልሶ መስራት ይችል ነበር ይችላል ወይ? በእናንተ እይታ ቀጣይ season ለማንቸስተር ሲቲ ምን አይነት ይሆናል? ልክ እንደ አሁን ሰዓት እንዳሉት እንደ ማንቸስተር ሲቲ ደጋፊ በቅንጦት ዓለም ውስጥ የኖረ ደጋፊ አለ ብዬ ስለማላምን፣ ምክንያቱም አብዛኛው ክለብ ደጋፊዎች በብዙ ውጣ ውረዶች፣ በብዙ ሽንፈቶች፣ በብዙ ተስፋ ማድረጎች መሀል ያለፈ ነው። ፔፕ ጋርዲዮላ ከመጣ በኋላ የመጡ የማንቸስተር ሲቲ ደጋፊዎች ግን ቅንጦት ነው፣ ሽንፈት የሚናፍቃቸው አይነት ደጋፊዎች ነበሩና የአምናው የውድድር ዓመት ከባድ የነበረው ለእናንተ ያ ስለሆነ ቀጣይ ፔፕ ጋርዲዮላ ያንን ሀያሉን ማንቸስተር ሲቲ ይመልሰዋል ወይ ብላችሁ ታስባላችሁ ወይ? ከዝውውሮቹ ተነስታችሁ ቀጣይ ምን ትጠብቃላችሁ ከክለባችሁ የሚለውን ሀሳብ አስተያየታችሁን አጋሩን። Page ኡን subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። መልካም ቀን።